ይስጥልኝ፣ እንደምናመሻችሁ አድማጮች፣ የምሽቱን የዓለም ዜናዎች የማሰማችሁ ቆንጂት ታዬ ነኝ። ቻድ አጣዳፊ የምግብ ችግር ላይ መሆኗን በትናንትናው ዕለት ያወጀች ሲሆን ዓለም አቀፉ ማህበረሰብ እርዳታ እንዲያደርግላት ተማጽኖ አቅርባለች። የባህር በር የሌላትና ደሃይቱ ቻድ የእርዳታ ተማጽኗን ያቀረበችው ሞስኮ ዩክሬንን መውረሯን ተከትሎ ስላለው የእህል አቅርቦት እጥረት ጉዳይ የአፍሪካ ሕብረት ሊቀመንበርና የሩሲያ ፕሬዚደንት በዛሬው ዕለት በሚያካሂዱት ውይይት ዋዜማው ላይ መሆኑን አዣንስ ፍራንስ ፕሬስ ዘግቧል። የቻድ ወታደራዊ አገዛዝ ባወጣው አዋጅ የሚመለከታቸው የሀገር ውስጥ አካላትና ዓለም አቀፍ አጋሮቻችን እንዲረዱን እንማጸናለን ብሏል። ከአጠቃላዩ የቻድ ሕዝብ አንድ ሶስተኛው ማለትም 5.5 ሚሊዮን ሕዝቧ በዚህ ዓመት ሰብአዊ እርዳታ የሚያስፈልገው መሆኑን የተባበሩት መንግስታት ድርጅት አስጠንቅቋል። ሩሲያ በዩክሬን ላይ የከፈተችው ወረራና በማስከተልም ምዕራባውያን ሀገሮች በሞስኮ ላይ የጣሏቸው ማዕቀቦች ሁለቱ ሀገሮች የሚልኩትን የስንዴ አቅርቦት ያስተጓጎለ ሲሆን በዓለም ዙሪያ የረሃብ ስጋትን አቀጣጥሏል። ከዓለም የስንዴ አቅርቦት ወደ 30% የሚሆነውን ሲያቀርቡ የቆዩት ሩሲያና ዩክሬን ናቸው። ዛሬ የሩሲያ ፕሬዚደንት ቭላዲሚር ፑቲን የአፍሪካ ህብረት ሊቀመንበር የሆኑትን የሴኔጋሉን ፕሬዚደንት ማኪ ሳልን ተቀብለው እንደሚያነጋግሩ የህብረቱ ሊቀመንበር ጽህፈት ቤት አስታውቋል። የአፍሪካ ህብረቱ ሊቀመንበርና የሩሲያ ፕሬዚደንት ፑቲን በእገዳው በተለይ የአፍሪካ ሀገሮች እየተጎዱ እንደመሆኑ የእህልና የማዳበሪያ ክምችቱ መለቀቅ ስለሚችልበት መንገድ ይወያያሉ ሲል መግለጫው አክሏል። የሩሲያና የዩክሬን ጦርነት ዛሬ 100ኛ ቀኑ ሲሆን የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ የሩሲያ ኃይሎች ከሀገራችን ግዛት 20 ከመቶውን ተቆጣጥረዋል ብለዋል። ዜሌንስኪ ለለክሰምበርግ ፓርላማ ባሰሙት ንግግር የሩሲያ ኃይሎች መላዋን ኔዘርላንድስን የሚያክል ግዛት ይዘውብናል ነው ያሉት። ሩሲያ ወረራውን ከጀመረችበት ጊዜ ወዲህ ምን ያህሉን ግዛት እንደተቆጣጠረች በውል አልገለጹም። ሞስኮ ክራይሚያን እንደ አውሮፓውያን አቆጣጠር በ2014 ዓ.ም. የያዘች ሲሆን በሩሲያ የሚደገፉ ተገንጣዮች ደግሞ የምስራቅ ዩክሬንን ዶንባስ ክፍለ ግዛትን አካባቢዎች ከወረራው በፊት እንደያዙ ይታወሳል። ትናንት የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ለዩክሬን የሩሲያን ወረራ የምትመክትበት የ700 ሚሊዮን ዶላር የተራቀቁ ሮኬቶችና ሌሎችም መሳሪያዎች እርዳታ እንሰጣለን ሲሉ ማስታወቃቸው ይታወሳል። ዋይት ሀውስ እንዳለው ዩክሬን ሮኬቶቹን ወደ ሩሲያ ግዛት ውስጥ እንደማትተኩስ ቃል ገብታለች። ከመሳሪያ እርዳታው በተጨማሪ ሌላው ጥሩ ዜና የአውሮፓ ሕብረት በሩሲያ ላይ ስድስተኛውንና በዋናነት ነዳጅ ዘይቷን የሚመለከተውን ማዕቀብ ተግባራዊ ለማድረግ እየተንቀሳቀሰ መሆኑ ነው ያሉት የዩክሬኑ ፕሬዚደንት በኪቭ ሙሉ በሙሉ ስራቸውን የሚጀምሩ ኤምባሲዎች ቁጥር እየጨመረ መሆኑንም አንስተዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ የአማርኛ አገልግሎት ነው። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን አሜሪካውያንን በከፍተኛ ደረጃ እያስፈሩ ያሉትን ደም አፋሳሽ የጅምላ ተኩስ ጥቃቶች ለማስቆም ትክክለኛ እርምጃዎች ሲሉ የጠሯቸውን የዩናይትድ ስቴትስ ምክር ቤት እንዲፈቅድ አጥብቀው ተማጽነዋል። ፕሬዚደንት ባይደን ትናንት ሐሙስ ማታ በዋይት ሀውስ ባደረጉት ንግግር በመሳሪያ የሚፈጸም ጥቃትን ለመዋጋት የሚረዱ ያሏቸውን አዳዲስ የቁጥጥር እርምጃዎችም አቅርበዋል። ምክር ቤቱ እንደ አውሮፓውያን አቆጣጠር በ1994 የወጣውንና በ2004 ያበቃውን የከፊል አውቶማቲክና በእሩምታ ተኳሽ ጠመንጃዎች እገዳውን መልሶ ስራ ላይ እንዲያውል ፕሬዚደንቱ ተማጽነዋል። መሳሪያ የሚገዙ ሰዎች የኋላ ታሪክ ፍተሻ እንዲጠናከር፣ ጥቃት ሊያደርሱ ይችላሉ ተብለው የሚያሰጉ ወይም የአእምሮ አለመረጋጋት ከሚያሳዩ ግለሰቦች ላይ ለተወሰነ ጊዜ መሳሪያ መውረስ የሚያስችልና መሳሪያን በተገቢው መንገድ ማስቀመጥን ጨምሮ ሌሎች ሕግጋት እንዲወጡም ፕሬዝደንቱ ጠይቀዋል። መሳሪያ አምራች ኩባንያዎችን ከተጠያቂነት ነጻ የሚያደርገው ሕግ እንዲሰረዝም ፕሬዝደንቱ አክለው ተማጽነዋል። ፕሬዝደንቱ ያቀረቧቸው ሀሳቦች በፖለቲካ አቋም በተከፋፈለውና አባላቱም የመሳሪያ ቁጥጥር ሕግን በሚመለከት በማይስማሙበት የዩናይትድ ስቴትስ ምክር ቤት የሚጸድቅላቸው አይመስልም ተብሏል። ይህ በዚህ እንዳለ ትናንት በዩናይትድ ስቴትስ ምክር ቤት ሪፐብሊካን አባላት ዲሞክራቶቹ ያቀረቡትን መሳሪያ የሚገዙ ሰዎችን የሚመለከቱ አዳዲስ የቁጥጥር እርምጃዎች ተቃውመዋል። አንደኛው ሪፐብሊካን የምክር ቤት አባል ሽጉጦቻቸውን በማሳየት እነዚህን መታጠቅ ሊከለከል ይችላል በማለት አማረዋል። የአንድ ሳምንት እረፍት ላይ የነበረው የተወካዮች ምክር ቤት የፍትህ ኮሚቴው በእረፍቱ መሀል ነው ትናንት አስቸኳይ ስብሰባ ያካሄደው። በስብሰባው ላይ ፍሎሪዳ ከሚገኘው መኖሪያ ቤታቸው በርቀት በቪዲዮ አማካይነት የተሳተፉት ሪፐብሊካኑ የኮንግረስ አባል ግሬግ ስቱብ አራቱን ሽጉጦቻቸውን አንድ ባንድ እያወጡ ለተሰብሳቢዎች በማሳየት የቀረበው ሕግ የተለያዩ ሽጉጦችን መታጠቅ የሚከለክል ነው ብለዋል። ራሴን፣ ቤተሰቤን፣ ሚስቴንና ቤቴን የምጠብቅበት ሽጉጥ ይኸው በማለት ያሳዩ ሲሆን የኮሚቴው ሰብሳቢ ጄሪ ናድለር ጣልቃ ገብተው ጥይት የጎረሰ እንዳልሆነ ተስፋ አድርጋለሁ ሲሉ ኮንግረስማን ስቱብ ቤቴ ውስጥ ነኝ፣ በገዛ ሽጉጤ የፈለግኩትን ማድረግ እችላለሁ ብለዋል። በጠባብ ብልጫ ምክር ቤቱን የሚቆጣጠሩት ዲሞክራቶች ባለ 41 ገጹን ረቂቅ ሕጋቸውን በሚቀጥለው ሳምንት ምልአተ ጉባኤው ድምፅ እንዲሰጥበት የሚያቀርቡ መሆኑን አፈ ጉባኤዋ ናንሲ ፔሎሲ ተናግረዋል። በመወሰኛው ምክር ቤት ደግሞ የሁለቱም ፓርቲዎች ሴኔተሮች ያሉበት ስብስብ በመምሪያው ከቀረበው ይልቅ ጠበብ ያለ የሕግ ረቂቅ ለማዘጋጀት እየሞከረ መሆኑ ተገልጿል። በመጨረሻም ዩናይትድ ስቴትስ ከ5 ዓመት በታች ለሆኑ ህጻናት የኮቪድ-19 ክትባት በማሰናዳት ላይ ነች። እየተገመገሙ ያሉት ሁለት ክትባቶች በሁለቱም የሚመለከታቸው የመንግስት ተቋማት ፈቃድ ካገኙ ከ5 ዓመት በታች የሆኑ አሜሪካውያን ህጻናት እንደ አውሮፓውያን አቆጣጠር ከመጪው ሰኔ 21 ጀምረው የኮቪድ-19 መከላከያ ክትባት መከተብ እንደሚችሉ የዋይት ሀውስ ከፍተኛው የኮቪድ-19 ጉዳይ ባለስልጣን ናቸው ያስታወቁት። የዋይት ሀውሱ የኮሮና ቫይረስ ምላሽ አስተባባሪ ዶክተር አሺሽ ጃህ በሰጡት ቃል ብዙ ወላጆች ህጻናት ልጆቻቸውን ለማስከተብ እንደሚጓጉ እናውቃለን። እየተከናወነ ያለው ሂደት ዓላማም በትክክል እንዲሆን ማድረግ አስፈላጊ በመሆኑ ነው ብለዋል። በአሁኑ ወቅት በሁለት ጊዜ የሚሰጡትን ክትባቶችና በማስከተልም ማጠናከሪያውን ክትባት መውሰድ የሚችሉት ከ5 ዓመት በላይ የሆኑ ልጆች ብቻ ናቸው። ክትባቱ ለህጻናቱ እንዲሰጥ ከተፈቀደ ለአዋቂ በሚሰጠው መጠን ሳይሆን በትንሹ ተመጥኖ እንደሚዘጋጅ ዶክተር ጃህ ጨምረው አስረድተዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።